መሰለ ዶሮ ወጥ ይዘን እንመጥላችኋል። ከባለቤቴ ጋራ ወጥ እንሰራለን ዶሮ ማለት ነው። ሁላችሁ እንደዚህ ስሩ ማለት ነው። ባለቤቴ ቁልኝ ማለት ነው። ፍቅር ና እንዴት ናችሁ? ደህና ናችሁት ወይ? አለን ይመስገን። ዛሬ ደግሞ ከሚስቴ ጋራ ዶሮ የፋሲካው ልንሰራ ነው ማለት ነው። ሁላችሁ ቤት ውስጥ አድርገን ችክን ያለ ዶሮ አብረን እንሰራለን ማለት ነው። እናንተ channel like፣ share፣ subscribe በማድረግ እንዳትረሱ ማለት ነው። ያው ሚስቴን ታቆታላችሁ፣ ሮማን ናትና ከሮማን ጋራ ምን መሰለ ዶሮ የወንድ ሴት ብቻ ሳይሆን የወንድ እኔ ወንዱ ዛሬ ገብቼ ዶሮ እሰራለሁ ማለት ነው። ዶሮ እንዴት አድርገን አብረን እንደምንሰራ አሳያችኋለሁ ማለት ነው። ተከታተሉ። ይህን መሰለ ዶሮ ወጥ እንሰራለን ማለት ነው። ሁላችሁ like፣ share፣ subscribe ን ረሱ ማለት ዩቱበርን ላይ ገብታችሁ ሁላችሁ ማለት ነው። Share፣ like፣ subscribe እንዳትረሱ ማለት ነው። ቤተሰቡን ተቀላቀሉ ማለት ነው። ዛሬ ደግሞ ይሄን ይዤላችሁ እመጣለሁ ማለት ነው። ወደ ዩቱበሬ እየገባችሁ like ም share ም subscribe እንዳትረሱ ማለት ነው። ዛሬ ባለቤቴን ይዤላችሁ መጥቻለሁ ማለት ነው። እንደምታዩ የባለቤቴ ሞያ አብረን እናያለን ማለት ነው። ዶሮ ሳልስ ካልሰራው ምናምን ብሏል ማለት ነው። እስከ መጨረሻ ድረስ ተከታተሉኝ ማለት ነው። እንግዲያው ዩቱበሬም ሁላቸውም ለጓደኞቻቸውም share፣ like፣ share፣ subscribe ካችሁ ቤተሰብ እየሆናችሁ እንደዚህ ዶሮዎችን አሁን ይሄ አልቋል ጨርሰናል ማለት ነው። እንትና እንደዚህም አልጫም ተሰርቷልና ማለት ነው። የባለቤቴ ሞያ ነው። እንግዲህ ባለቤቴ ይሄን አልጫም እንዴት አድርጎ እንደሰራ አብረን እናያለን ማለት ነው። እንግዲህ ባለቤቴ ሞያ አለኝ ምናምን ይለኛል ማለት ነው። የልጆች ሚስት ነሽ አንቺ አትሰሪ ምናምን ብሎኛል ማለት ነው። ባለቤቴን መርቁልኝ ሁላችሁ ማለት ነው። እና እስቲ አሩን ገብታችሁ ቻናል ላይ like share ኡን ግን እንዳትረሱ እሺ። መወዳችሁና ማከብራችሁ ማለት ነው። የረዚ ፋሲካ ልፈስተክ ሰዓቱ እየደረሰ ነው። ስለሆነ ሌሊት እንደምትፈቱ ተስፋ እናደርጋለን። ያው አሁን እየደረሰ ነው ነገራችሁ 8 ሰዓት ነው ሆኗል እና ከሌሊቱ ስለዚህ አንድ ሰዓት ትንሽ ሰዓት ደቂቃ ነው የቀረ ማለት ነው። 9 ሰዓት ላይ እንበላለን እንፈታለን ማለት ነው። ሁላችሁን እንደዛ ሁኑልኝ ማለት ነው። መወዳችሁና ማከብራችሁ ቤተሰቦች bye bye። Like አድርጉ።
ሽንኩርት ልላጥ። ከሽንኩርቱ በኋላ ሽንኩርቱን ከተላጥኩ በኋላ ሽንኩርቱ ምን ይሆናል? ይታጠባል። አዎ ካጠብኩ በኋላ ሽንኩርቱን እከትፋለሁ። አሁን ዶሮ ወጥ ልሰራ ዛሬ ቦታ የሽንኩርት ተከትፎ ደግሞ ያቃጥላል። አቤት የአበሻ ሽንኩርት ነው መሰለኝ፣ በጣም ነው የሚያቃጥለው። የዛሬ ዶሮ ደግሞ እንዴት ነው? አይ ሰራተኛ የስጣትና ጥላኝ ሄደች። እሷ ነበር የምትሰራልኝ። ዛሬ ደግሞ ሰራተኛ የቤት የለችም። ታዲያ ማን ሊሰራልኝ? አይ ዛሬ እኮ ጉድ ነው። እችን ደግሞ ጎረቤቷ እንዳትልጠይቃት የለችም ዛሬ። ከጠዋት ተነስቼ ሳያት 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 ቤት የለችም። ሽንኩርቱ ግን አያስቸግረኝም። ሽንኩርቱን ግን ራሴ መከታተል እችላለሁ። የሚያስቸግረኝ ያቺ ዶሮዋ ማለት ነው። ያቺ ዶሮዋ መገነጣጠል እሷ ናት የምታስቸግረኝ እንጂ ሌላ ምንም አላስቸግረኝ። ሽንኩርቱ እንኳን ችግር የለውም። ብተላልቅና ብከተፍ ራሱ ይበስላል። መጀመሪያ በውሃ ያበስላሉ። ከዛ እናቴ ነገሩ እናቴ ደውዬ እጠይቃታለሁ። ችግር የለውም። እናቴ ከስልክ አለኛ እናቴ ደውዬ እጠይቃ። ኧረ ሽንኩርትስ ማን ከትፋል? አሁን ይውላል እንደዚህ አሁን እያቃጠለኝ ኡፍ! አቤት ለካ እንደዚህ ሰርቶ ነው የሚበሉት። ታየኝ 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 እንደዚህ አድርጋችሁ የሚሰሩ ነው። ሰራተኛ አሁን ተወድዶ ምናለበት አሁን ደሞዙ ልጨምርልሽ ቁጭ በይ ብያታለሁ። አይ አመት በዓሉ ሲደርሳት ነው አይደል የምትሄደው፣ ሌላ ጊዜ የማትሄደው። ትገርማለች። ይሁን አንዳንድ እኮ መቸገር ያለው እናቴ ያ ጊዜ በደንብ ዶሮ ስሪ ልመጂ ስትለኝ እኔ ነበረ እምቢ አልኩ። እናቴ ስትሰራ ጊዜ ባያት አሁን አልቸገርም።
የስራሽን እስትና ሌላ ነገር ምንም አልልሽም። አሁን በአመት በዓል እንደዚህ ጉድ አድርገሽኝ ትሄጃለሽ። አንተ ምን አለበት ስልክን አውራ ቁጭ ብለህ ተኝታ፣ እኔ ዶሮውን ልስራ፣ ሽንኩርቱን ልላጥ፣ ከዛም በኋላ ስራ ይሰራሉ። አይ ባለቤቴስ እንግዳዎቹ እናቶቹ ጓደኞቹ ይጠራል። ሰራተኛ ቤት ውስጥ እኮ የለችም። አንተ ውጭ ነው ያለህ። እኔ ልቃጠል ከሽንኩርቱ ጋር፣ እኔ ልቃጠል፣ እኔ ልቃጠል። አንተ ነው ያለብህ። ሰራተኛችን እኮ ዝም ብላ ዛሬ በአመት በዓል ጠብቃ ነው የምትሄደው እኮ። ደግሞ ሰው ሁሉ ነው እንዴ? ደሞዟን ጨምርለት ነበር። ለምንድን ነው ያልጠየቀችኝ? ግን ጉድ አደረገችኝ እኮ በበዓል ቀን። አሁን ሰው በበዓል ቀን ይሄዳል፣ አብሮ ተደስቶ ይውላል እንጂ። አይ ሰው፣ እኔም ራሱ ችግረኛ አለብኝ። አይ ወጣትነት፣ ፊንጣ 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 ዝም ብሎ ከጓደኞቼ ጋራ እናቴ ስትሰራ ጊዜ ዶሮ እንዴት እንደሆነ ባያ ኖሮ አሁን እንደዚህ አልቸገርም። ይህ ሁሉ ሽንኩርት ማን ሊከትፍ ነው? አሁን ይሄ ያልቃል። ታይኝ እኮ፣ አይ መድኃኒዓለም፣ እንዴት አድርጌ ነው አሁን ይህ ሽንኩርቶች ልጅ ጨረሽ ከላትፌ የሚጨርሱ? በምን እጄ የራሱ ስልልጥ እየተቃጠልኩት ሲከትፍማ ተቃጠልኩ። እንዴት አድርጌ እንደምቀጨርሰው ሁሉ ሽንኩርቱ። አይ ቆንጆ የመሰል ሽንኩርት ነው የከታተፍኩለት። ይሄኔ ሽንኩርቱ እንዴት እንደሚያቃጥለው ግን ቢያቃጥለኝም ከታትፌ ጨርሻለሁ። ሽንኩርት ልጠድና ከዛም በኋላ ደግሞ አንተከትካለሁ ማለት ነው። ግዴታ ሰራተኛ ባይኖረኝም ማለት ነው። አንቺ ጥለሽ የምትሄጂም ይሄው እኔ መኪናዬን እንደዚህ ከተፍ አድርጌያለሁ ሽንኩርቴን። ከዛም በኋላ ሽንኩርቴን ከከተፍኩ በኋላ እጥዳለሁ ማለት ነው። እኔ ዶሮ ነገር ነው የምታስቸግረኝ፣ እንዴት አድርጌም እንደምገነጣጥላት እሷም ደግሞ ማን ይጠይቃል። ይህም ማሽን አስዋድዶኛል። አላ እጅ ማለት ነው፣ ግን ያቃጥላል። እውነት ሰራተኞች ይሄ ሰርቶ ነው ማለት ነው የሚያበሉ። ሽንኩርቴም ተጥዳለች። ስለዚህ አሁን ጋዘን እለኩሳለሁ ማለት ነው። ከዛ እንሰራታለን፣ ዶሯችንን እናብስላታለን። የሰራተኞች ለካ ይሄን እየሰሩ ነው የሚያበሉን። ይሁን እንግዲህ ይኸው ይሄን ይመስላል። ሽንኩርቴ ደግሞ እንደዚህ ተጥለዋል ማለት ነው። ከዚህ በርበሬም ገብተዋል እና እንደዛ እናበስላለን። ከዛም በኋላ ዶሯችንን እናስገባለን። ዶሯችንን እንከትፋለን። ለሰራተኛ የለንም። ሰራተኞችን ጥላ ሄዳለች ማለት ነው። በአመት በዓል ማለት ነው። ዶሮ አልሰራም ብላኝ ማለት ነው። ጥላብኝ ሄዳለች። አሁን እየተቃጠልኩ ነው ማለት ነው። ሽንኩርቱ ምናምን ማለት ነው። እያቃጠለኝ እየሰራው ነው ማለት ነው። እና ሽንኩርት እየሰራው ማለት ነው። ምንም ላደርገው አልችልም። በአመት በዓል ጥላኝ ሄደች። አሁን የዶሮ የቱ ነው? ምን አባቴ ላድርግ? እናቴ ስልክ ደግሞ አይሰራ። ብደውለው ማለት አታነሳ። እዚህ ጋ ነው የምቆርጥ። ኧረ አይደለም፣ ኧረ አይደለም፣ የቱ ጋ ነው? ምን አባቴ ላድርግ? ይሄን እንደዚህ፣ ኧረ አይደለም። ወይኔ ዶሮ፣ ወይኔ ዶሮ፣ የስራሽን ይስጥሽ። የቱ ጋ ነው ቁረጥም እንደዚህ? ኧረ አይደለም። ወይኔ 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 ውርደት፣ ወይኔ ውርደት። ምን አባቴ ላድርግ ነው አሁን? ዶሮ የት አባቴ ልከትፍ? እዚህ ጋር? ኧረ አይደለም፣ ኧረ አይደለም፣ ኧረ አይደለም፣ ኧረ አይደለም፣ ኧረ አይደለም። ወይኔ ወይኔ ወይኔ፣ እናቴ ስልክ ደግሞ አይሰራም። በሞክሩ በሞክሩ እናቴ ስራሽን እናቴ እናቴ ስልክሽ እኮ አይሰራም። ስልኩ አይሰራም፣ ስልኩ አይሰራም። ኔትወርኩ ነው ኔትወርክ። አሁን እንደዚህ እንደዚህ አድርጌ ብቆርጥ፣ ኧረ አይደለም። በኋላስ ፈረሰኛ ምናምን ቢለኝስ ምን አባቴ ሊሰጠው ነው? አሁንስ ፈረደብኝ። የኔ ፍቅር ምን ሆነሽ ነው የምትጨነቂ? ኧረ ጣጣ የለውም። ዶሮ ለመስራት እናቴ ምርጥ ዶሮ አሳይተኛል፣ አሳይሻለሁ። እሺ የኔ ፍቅር፣ አንቺ ዶሮ ካልቻልሽ እኔ እችላለሁ። እሺ እኔ ለዶሮ አይደለም ያገባሁሽ፣ ሰርተሽ እንድታበይኝ አይደለም፣ ጣጣ የለውም። እሺ እኔ እንዴት አድርጌ ዶሮ ቆንጆ አይደለም ሽንኩርት ምናምን ጨርሰሻል። ኧረ nice፣ ጎበዝ እኮ። አሁን መጀመሪያ እንሰራለን። ሰራተኛችን የት ሄዳ? አመት በዓሏ ሄደ፣ ችግር የለውም እሷ። እኔ ምርጥ አድርጌ ነው እማሳይሽ። አሁን እኔ እንዴት አድርጌ እንደምሰራው እሺ፣ ችግር የለውም። አንቺ ለዶሮ ላርዳ ዶሮ ሰርተሽ እንድታበይኝ አይደለም። እሺ ምርጥ እኔ ቆንጆ አድርጌ እሰራለን፣ አብረን እንሰራለን። ዶሮ ደግሞ መጀመሪያ ምን እንደምንክ ምንን በደንብ ችግር የለውም። አረ ማየት ነው አይደል? ኧረ ጣጣ የለውም። የሴት ብቻ ነው ያለ ማነው ኩሽና ውስጥ? እኛ ወንዶችም ግዴታ ሚስታችን ማገዝ መስራት አለብን። እሺ ተኝተን አይደለም። እሺ የኔ ፍቅር አይዞሽ። እሺ እሺ፣ አብረን እንሰራለን። እሺ አሁን አንተ እንዴት አድርገህ እንደምትከታተፈው እኔ በደንብ አያለሁ። ግን ሽንኩርቱን ሁሉም ነገሮች ጨራርሻለሁ። እሺ የኔ ፍቅር፣ እሺ አብረን እንሰራለን። እሺ ግን ምን ልስጥህ? ሶስ ምናምን ልስጥህ? እሺ ግን እንጃ ያቆሸሽ። እሺ አዎ ሄደች ዛሬ። እንጃ ምንም አላደረኳትም፣ ግን ደሞዙ ልጨምርልህ ብያታለሁ፣ ግን እምቢ አለችኝና ሄደች። ይኸው ስለዚህ አብረን እናብረን እንሰራለን። እሺ እንዴት እንደምሰራ ያላለ ሽንኩርት በርበሬ እንዳለ ጨርሻለሁ። ፍቅር okay። እሺ ሶሱ ስጭኝ፣ ጣጣ የለውም የኔ ፍቅር፣ የሴት ብቻ ነው። ኩሽና ውስጥ ዶሮ መስራት የተባለ አመት በዓል ቢመጣ ዳቦ ትጋግራላችሁ፣ እንጀራ ትጋግራላችሁ፣ ብዙ ነገር ነው የምትሰሩ። እሺ ሴቶች ማለት ብዙ ነገር ነው የምትሰሩ። ስለዚህ እኔ እንጀራ ጋግረሽ ወጥ ሰርተሽ እንድታበይኝ አይደለም ያገባሁሽ፣ አንቺ ብቻ ስለምወድሽና ስለማፈቅርሽ ብቻ ነው። እሺ እኔ ፍቅር የልጆች እናቴ ብቻ ነው። እሺ እኔ እንጂ ሰርተሽ እንድታበይኝ እኔ ራሱ ሰርተ አሁን እንዴት አድርጌ ነው የምሰራ? መጀመሪያ ይኸውልሽ ምና በስመ አብ ታርዷል አይደል? እንማረግ መጀመሪያ ይሄን እዚህ ጋር እንቆርጣለን። ይሄ ጣቶቹን እንቆርጣለን በደንብ ይኸው። ከዛም በኋላ ሁሌ አግዝሻለሁ፣ ብቻሽ አሰሪም። እሺ ሰራተኛውን ብትሄደው ከዛም በኋላ እዚህ ጋር እንቆርጣለን በደንብ ይኸው። እሺ እኔ ፍቅር ይሄ እንደዚህ እንቆርጣለን። ከዛም በኋላ ምን እንቆርጣለን? ቆዳውን እናነሳታለን። ቆዳዋን ታደርገን እንደዚህ ቀስ ብለሽ ቆዳዋን ቀስ ብለሽ የምትቆርጪ እንደዚህ እናነሳታለን። ቆዳዋን እንገፍፋታለን። እሺ የኔ ፍቅር ቀስ ብለሽ በደንብ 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 አድርገሽ እንደዚህ ቆዳ አድርገን እሺ። ከዛም በኋላ እንጂ አንቺን ያገባሁሽ ዶሮ እንድትሰሪ አይደለም። ከዛ እንደዚህ አድርገን ምናምን ቆርጣለን። ተመለከትሽው በደንብ ይኸው። ከዛ ቆዳችን እንገነጣጥላታለን በደንብ አድርገን ያው እንትና ስለሆነ እንዳይሄደው እንደዚህ ንጹህ አድርገሽ ማንሳት አለ በደንብ እዩ። እሺ ስጋው ምናምኑ አልወሰንም። አይተሻል አይደል? በደንብ አድርገሽ እዩ። እሺ እኔ ፍቅር በደንብ አያለሁ። እሺ እኔ ውድ በጣም ነው የምወድክ። እሺ እንዴት እንደምሰራ በደንብ አያለሁ። እሺ በጣም ነው ግን በጣም አመሰግናለሁ ከልብ በጣም ነው የምወድክ። እሺ okay፣ መጀመሪያ ጣቶቹ ይቆረጣል። Okay ከዛም በኋላ okay፣ እኔ ግን ሽንኩርቱን ጨርሻለሁ ማለት አሁን የዶሮ ነው። Okay እሺ
ዶሮዬን ከትቻለሁ ማለት ነው። ከባሌ ጋር እንደምታዩ ማለት ነው። ሽንኩርታችን ጨርሰናል ማለት ነው። አሁን እንቁላላችንም እየቀቀልን ነው። እንቁላላችን ደርሷል። ያው ዶሯችን እንደዚህ እየበሰለች ትገኛለች ማለት ነው። እንደዚህ እየበሰለች ስስስል ብላለች ዶሮ እየላሌት ሲደርስ በኋላ እንፈታለን ማለት ነው። አሁን ከሌሊቱ 4 ሰዓት ሆኗል ማለት ነው። እንደምታዩት ማለት ነው። 4 ሰዓት ሆኗል ሌሊቱ ማለት ነው። ሊነጋ ነው። ሌሊት እንግዲያው 9 ሰዓት እንበላለን ማለት ነው።
ያው ጀለሶች እንግዲያውስ ኩሽና ውስጥ ገብታችሁ የሚስታችሁ ብቻ ሳይሆን እናኛም ባሎች ሚስቶቻችን እንደዚህ ሰርተን ማገዝ ይኖርብናል ማለት ነው። እንግዲያውስ እናንተም እንደምትሰሩ ተስፋ አደርጋለሁ ማለት ነው። እኔና ሚስቴ እንደሚታዩ ቆንጆ ዶሮ ያው አሁን ከሌሊቱ 5 ሰዓት ሆኗል ማለት ነው። እና እናንተም ቤታችሁ ሚስታችሁን አግዙ ማለት ነው። እነሱ ብቻ ሳይሆን ማለት ነው። እንደሚታዩ ዶሮ ሰርተናል ማለት ነው። ሚስቴን እንደዚህ አድርጌ አብረን ቆንጆ ዶሮ ሰርተናል ማለት ነው። እናንተ ሚስታችሁ እንደዚህ ማገዝ ይኖርባችኋል ማለት። ኧረ ታቃጥላለች እናንተ። ኧረ ደስ ኧረ ሚስቴ፣ ኧረ ሚስቴ አያችሁ። እና ሚስታችሁ ማገዝ አለባችሁ እነሱ ብቻ ሳይሆን። እንደምታዩ ዶሮ ገብተዋል። እንደምታዩ
በስሏለች ማለት ነው። እንግዲያው ሰዓቱ ሲደርስ ከሚስታችሁ ጋር በልታችሁ ቅቤ ሙጥ ብሎ እንዴት ነው ዶሮ እንዴት ነበረ? እንግዲህ አሁን ነገ ደግሞ ያው ባጋችን ደግሞ የእኛ ተራ ነው እና እናግዛለን። ሚስታችሁ እንደዚህ ያደርጋችሁ አግዙ። ኩሽና ውስጥ ገብታችሁ አብራችሁ ሰርታችሁ አመት በዓላችሁ ማክበር አለባችሁ። አይዞሽ የኔ ፍቅር፣ ያንቺ ብቻ ያለሽ ማንም የለም። የኛ ሁላችንም እንደዚህ ሚስቶቻችን ገብተን ኩሽና ውስጥ አብረን እንደዚህ ስንሰራ ነው ፍቅር፣ ሰላም፣ ሁሉ ነገር የሚገኘው። እሺ የኔ ውድ አንቺ ኖርልኝ። እኔ በጣም የምወድሽ ሰርተሽ እንድታበኝ ሳይሆን በፍቅር አብረን እንድንኖር። እሺ የኔ ውድ ቆንጆ ነው። ደግሞ ሰዓቱም እየደረሰች ነው።
አሁን ሰዓቱም እየደረሰ ስለሆነ እንደ ከሌሊቱ 5 ሰዓት ተኩል ስለሆነ አብራችሁ እንደዚህ ከባለቤታችሁ ጋር ስሩ። ዛሬ እንግዳ ከባሌ ጋር ምግብ ሰርተናል፣ ዶሮዎችን ሰርተናል ማለት ነው። እናንተ ቤታችሁ ውስጥ እንደዚህ ያደርጋችሁ እንደምትሰሩ ተስፋ አድርጋለሁ ማለት ነው። እንግዳው የኔ ባል እንዴት ነው አያችሁት? ሞያው እንግዳው ያው ዶሮ ሰርተናል። ዶሮአችን ጨራርሰናል። አሁን ትንሽ እንቁላላችን ቀረ፣ እንቁላል ብቻ ነው።
እንዴት ናችሁ? ያው ዶሮአችን እንዴት ይመስላል ማለት ነው። ዛሬ ከሚስት ጋር ይሄን የመሰለ ዶሮ ወጥ ሰርተናል ማለት ነው። ስለዚህ ይኸው እንቁላል እንጨምርለታለን ማለት ነው። የኔ ፍቅር ይሄን ይመስላል ዶሮዋ ማለት ነው። እንደምታየው ዶሮ ወጧ ተሰርቷል ማለት ነው። የፍቅሬ ዶሮ ወጥ ማለት ነው። እናንተ ሚስታችሁን እንደዚህ ሰርታችሁ አግዙ ማለት ነው። ሚስታችሁን እንዲህ ሰርታችሁ ማሳየት አለባችሁት ማለት እና ይሄን ይመስላል ማለት ነው ውዶቼ። ዛሬ ዶሮዋችን እንዲህ ሰርተናል ማለት ነው። ልንፈታ ነው። ያው እንዴት ነው ጺሜ ምናምን ቆንጆ ነው።
ያው ከባለቤቴ ጋር ወጥ ሰርተናል ማለት ነው። ጨርሰናል። እንግዲህ ለዋዜማም እንኳን አደረሳችሁ ብለናል ነው። እንግዲህ ባለቤቴ ይሄን ይመስላል ዶሮ ወጥ አብረን ሰርተናል ማለት ነው። እናንተ ቤታችሁ ከባለቤታችሁ ጋራ እንደዚህ ተጋግዛችሁ እንደምትሰሩ አደርጋለሁ ማለት ነው። እና የሁላችን ባለቤቶቻችን እንደሆነ እንደዚህ አይነት ባለ ደግ ባል ማለት ነው ለሁላችሁ እንድሰጣችሁ ምኞቴ ነው ማለት ነው። ባሌ እንደምታዩት እንደዚህ መሰለ ዶሮ ወጥ አብረን ሰርተናል ማለት ነው። እና ባላችሁን በደንብ አክብሩ፣ ውደዱ ማለት ነው። የኔ ባለቤት መርቁልኝ። ይሄን ይመስላል ማለት ነው። ዶሮ ቆንጆ ወጥ ሰርቶልኝ ፍቅር በጣም ነው የምወደው፣ በጣም ነው የማመሰግን ማለት ነው። እና ሁላችሁ እንደዚህ ያደርጋችሁ ከባለቤታችሁ ወጣችሁ ስሩ ማለት ነው። እናመሰግናለን። Bye bye። እና ነገ ደግሞ እንገናኛለን ከባለቤቴ ጋራ።